በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀዳሜ ሰማዕት ቅዱስ እስጢፋኖስ። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በማህደረ ተዋሕዶ የሚተላለፍልንን መንፈሳዊ አገልግሎታችንን ነው ዛሬም በመቀጠል ቅዱሳት መጻሕፍት የሚነግሩንን፣ በተለይም ደግሞ ጥቅምት 17 ቀን የሹመቱን በዓል የምናከብርለትን የቀዳሚ ሰማዕት የቅዱስ እስጢፋኖስን ሕይወት በተመለከተ አጠር ባለ መልኩ ለዛሬ ቀጣዩን መልእክት የምንከታተለው። ትውልዱ ከነገደ ብንያም ሲሆን አባቱ ስምዖን እናቱ ሐና ይባላሉ። እነርሱም እግዚአብሔርን ከሚፈሩ ከነቢያትና ከጻድቃን ወገን ናቸው። ሁለት ወንድ ልጆችንም ወለዱ። አንዱ ይሁዳ ሲባል ሁለተኛው ቅዱስ እስጢፋኖስ ወይም አስተፓኖስ ነው። እስጢፋኖስም ወደ ቅዱሳን ሐዋርያት በመሄድ ይላላካቸው ነበር። በኢየሩሳሌም ቤተ ክርስቲያን ከተሾሙት ከሰባቱ ዲያቆናት አንዱ ሲሆን የዲያቆናት አለቃ እርሱ ነው። የሰማዕታት መጀመሪያ የሆነው ቅዱስ እስጢፋኖስ ቀዳሚ ሰማዕት የምንለው ለዚህ ነው። በትምህርቱና በታምራቱ ብዙዎችን ወደ ቀናች ሃይማኖት ስለመለሰ ክፉዎች አይሁድ ቀኑበትና የሐሰት ምስክር አዘጋጁበት። በእግዚአብሔርና በሙሴ ላይ የስድብን ቃል ሲናገር ሰምተነዋል ብለው በሐሰት ከሰሱትና በሸንጓቸው አቆሙት። ቀዳሜ ሰማዕት ቅዱስ እስጢፋኖስም ከአብርሃም ጀምሮ እስከ ጌታችን ያለውን ሁሉንም እየጠቀሰ የሃይማኖትን ነገር አስተማራቸው። ነቢያትን ስለማሳደዳቸውና ስለ መግደላቸው እየወቀሰ ሲናገራቸው በትምህርቱ ተናደው ጆሮአቸውን ይዘው በመጮህ በድንጋይ ወግረው ይገሉት ዘንድ እየጎተቱ ከከተማው ውጭ አወጡት። በድንጋይ ወግረው ሲገሉት ከጌታችን የተማረውን አባት ሆይ የሚያደርጉትን አያውቁምና ይህን ኃጢአት አትቁጠርባቸው እያለ ስለ ገዳዮቹ ምሕረትን ይለምን ነበር። ሰማይም ተከፍቶ የእግዚአብሔርን ክብር ተመለከተ። ይህ በሐዋርያት ሥራ ምዕራፍ 7 ከቁጥር 51 እስከ ፍጻሜ ምዕራፍ ያለውን ታሪክ የሚነግረን ነው። ቅዱስ ጳውሎስ ይኸውም የቀድሞ ሳውል ቅዱስ እስጢፋኖስን በድንጋይ ሲወግሩት የገዳዮቹን ልብስ ይጠብቅና ድንጋይ ያቀብል ነበር። የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አልኩ ብሎ ራሱ ቅዱስ ጳውሎስ መስክሯል። የሐዋርያት ሥራ ምዕራፍ 22 ቁጥር 20። የቅዱስ እስጢፋኖስ መምህር የነበረው ምሁረ ኦሪቱ ገማልያልና ልጁ አቢብ በእስጢፋኖስ ትምህርትና የሞቱ ሰዎች የሰጡትን ምስክርነት አይተው ከይሁዲነት ተመልሰው በክርስቶስ አምነው ተጠምቀዋል። ስለ ሰማዕቱ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ላይ እንዲህ ተብሎ ነው የተጻፈው። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነፃ ወጪዎች ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱ እንደ መልአክ ፊት ሆኖ ፊቱን አዩት። የሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስከ 15። ቅዱስ እስጢፋኖስም እንዲህ አላቸው፣ ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነውም ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳኦል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳኦልም በእርሱ መገደል ተስማምቶ ነበር ይላል የሐዋርያት ሥራ ምዕራፍ 7 ቁጥር 52 እስከ 60። የቅዱስ እስጢፋኖስ ልደቱና እረፍቱ ጥር 1 ቀን ነው። ምዕመናንም ስጋውን ወስደው በክብር ቀበሩት። ጥቅምት 17 የተሾመበት ነው። መስከረም 15 ቀን ፍልሰታ አጽሙ ነው። ይኸውም ከ300 ዓመታት በኋላ ጻድቁ ንጉሥ ቆስጠንጢኖስ ከነገሰ በኋላ ሃይማኖት በተመለሰች ጊዜ ቅዱስ እስጢፋኖስ ስጋው ባለበት አቅራቢያ በገማልያል ቦታ ለሚኖር ሉኪያኖስ ለተባለ አገልጋይ ተገለጠለትና ስለ ስጋው ነገረው። ሉኪያኖስም ወደ ኢየሩሳሌም ኤጲስቆጶስ ሄዶ ተናገረ። ኤጲስቆጶሳት፣ ካህናትና ዲያቆናት ሁሉ መጥተው ስጋውን ቆፍረው ሲያወጡት በአካባቢው ታላቅ ንውጽውጽታ ሆነ። አካባቢውንም እጅግ በጎ መዓዛ ሞላው። ከስጋውም እጅግ ብዙ ታምራት ተገለጡ። ቅዱስ እስጢፋኖስ ቀዳሜ ሰማዕት መሰኘቱ ከጌታችን ቀጥሎ ሰማዕት በመሆኑ ነው እንጂ በሐዲስ ኪዳን ሰማዕት በመሆንስ እነ መጥምቁ ዮሐንስና እነ ቅዱስ ጊጋር ይቀድሙታል። ይኸውም ቅዱስ ጊጋር የደቡባዊ ሶሪያ መስፍን ነበር። እመቤታችን ልጇን መድኃኔዓለምን ይዛ ወደ ግብፅ ስትሰደድ የሄሮድስ ጭፍሮች መንገድ ላይ ስለደረሱባቸው ቅዱስ ጊጋር እመቤታችንና እነ ዮሴፍን በቤቱ አስገብቶ ደብቋቸው ከሄሮድስ ጭፍሮች አድኗቸዋል። ካዳናቸውም በኋላ የራሱን ወታደሮች ሰጥቷቸው እንዲሸኟቸው አድርጓል። ሄሮድስም ይህን ሲሰማ ጭፍሮችን ልኮ ቅዱስ ጊጋርን ካስመጣው በኋላ ከብረት ጋር አስሮ 40 ቀን አሰቃየው። አካሉንም ከሶስት ቦታ እየቆራረጠ ካሰቃየው በኋላ አንገቱን በሰይፍ ቆርጦታል። ጌታችንም ለቅዱስ ጊጋር ተገልጦለት 3 የክብር አክሊላትን ሰጥቶታል። እረፍቱ የቅዱስ ጊጋር ነሐሴ 16 ቀን ነው። የመስከረምና የጥር ወር ስንክሳር የቅዱሳን ታሪክ ከተባለው እንግዲህ ተውጣቶ ያገኘነው መልእክት ነው። እንግዲህ ይሄን እኛ ደግሞ ያገኘነው መዝገበ ቅዱሳን ከተባለው መጽሐፍ ነው። እግዚአብሔር አምላካችን አሁንም የቸርነቱን ስራ እንዲሰራልንና ከቀዳሜ ሰማዕት ከቅዱስ እስጢፋኖስ ረድኤት በረከትን አሳትፎም ያደረገው ጸሎቱ አትቁጠርባቸው የሚል ከአምላኩ የተማረውን እኛም ከአምላካችን የምንሰማውን የእነዚህን የቅዱሳኑን ሁሉ ገድል፣ ተአምራት፣ ቃል ኪዳን በልባችን አሳድሮልን የምንኖርበት ፍቅሩን የምናስብበት እንዲያደርግልን ፈቃዱ ይሁንልን። በተለይም ምናልባት ከዚህ አስቀድሞ ያቀረብናቸው ሁለት መርሃ ግብሮች የቅዱሳን ተጋድሎ የሚሉ በጣም በእውነት ግሩም የሆነ በውስጡ በርካታ አባቶች ምን ያህል ከእግዚአብሔር ጋር ሲኖሩ ሕይወታቸውን ለሱ ለአምላካቸው በተጋድሎ ይፈጽሙ እንደነበር የምናይበት ነው። ያን ደግመን መለስ እያልን እየሰማ ነው የበለጠ በረከትና ጸጋ እንድናገኝ ለአባቶቻችን የተለመነ አምላክ ለእኛም ለሕዝባችንም ለሀገራችንም እንዲለመንልን ደጅ እንጠናለን። አሁንም የቀዳሜ ሰማዕት የቅዱስ እስጢፋኖስ በረከቱ ይደርብን፣ ይቆየን። እንግዲህ ዋኖቻችን ከምናስባቸው አንዱ ቅዱስ እስጢፋኖስን ለዛሬ በዚህ መልኩ አጠር ባለ ሁኔታ አይተናል። በቀጣዩ በሌላ መርሃ ግብር ማህደረ ተዋህዶ መጽሐፍቷን እየገለጠች ታስተምረናለች፣ ትመክረናለች። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ያስተማረን የመከረን በልባችንም የሚያሳደርልን እሱ የምህረት ጌታ የቃሉ ባለቤት ቸሩ መድኃኔዓለም በሰማነው ቃል አጽንቶ አጽናንቶ የሁላችንን መጨረሻን እንዲያሳምርልን ፈቃዱ ይሁንልን። አሁንም ሕዝባችንን ሀገራችንን ከክፉ ነገር ሁሉ ይጠብቅልን፣ ይከልልልን። አሜን። ይቆየን።